ወንጌል ምዕራፍ 15ን እንግዲህ ሉቃስን የጻፈልን፣ ሉቃስን ወንጌልን የጻፈልን አንድ ሉቃስ የሚባል ነው። ይሄ ሉቃስ እንደምታውቁት ከሌሎቹ እንግዲህ አራት ወንጌላት አሉ በመጽሐፍ ቅዱስ ውስጥ እንደምታውቁት። ከአራቱ ወንጌላት ግን ይሄኛው ብቻ ነው አህዛብ ሆኖ ወንጌል ምን ያደረገልን፣ የጻፈልን። አህዛብ ሆኖ ወንጌል የጻፈ ሉቃስ ይባላል። ብቸኛ ሰው ነው። ብቸኛ ሰው ነው። ሌሎቹ ወንጌላት በሙሉ የተጻፉት ለብዙ ሰዎች ነው፣ ለብዙ ቁጥሮች ነው። ይሄ ግን ግለሰብ ለአንድ ሰው ነው የጻፈልን። ይሄ ሰው ቴዎፍሎስ የሚባል ሰው ነው። መጽሐፉን ሲጀምር ገና እንደዚህ ብሎ ነው የሚጀምረው። ለተከበርክ ቴዎፍሎስ ሆይ፣ ከመጀመሪያ የነበሩትና የቃሉ አገልጋዮች የሆኑት ለእኛ እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር እርግጡን እንድታውቅ እኔ ደግሞ አደለ በጥንቃቄ ከመጀመሪያው ተከትዬ ሁሉን ልጽፍልህ መልካም ሆኖ ታየኝ አለው። ምን ማለት ነው? ለአንድ ሰው ነው ይሄንን ወንጌል ምን ያደረገለት፣ የጻፈው። ቴዎፍሎስ የሚባል ነው። ምናልባት ባለስልጣን ሊሆን ይችላል፣ ወይ ደግሞ ከበርቴ ሊሆን ይችላል። አህዛብ ሰው ነው። አህዛብ ሰው ነው። ይሄም ብቻ አይደለም የጻፈለት። ቀጥሎ ደግሞ ሐዋርያት ሥራን ቀጥሎ ምን አድርጎለታል? ጽፎለታል። በአዲስ ኪዳን ስትደምሩት ትልቁን መጽሐፍ ያዋጣው ሉቃስ ይባላል። ረጅሙን ትልቁን volume ያዋጣው ሉቃስ ነው። የአዲስ ኪዳን 27% ነው ሉቃስ ያዋጣው። በጣም ይገርመኛል። ይሄ መልእክት፣ ይሄ ረጅሙ የአዲስ ኪዳን ደብዳቤ የተጻፈው ለአብያተ ክርስቲያናት አይደለም። የተጻፈው ለሆኑ ማህበሮች አይደለም፣ ለአንድ ግለሰብ። እግዚአብሔር ለማህበር በሚገደው ልክ ለአንድ ሰው ይገደዋል። ለአንድ ሰው፣ አንድ ነው፣ አንድ ግለሰብ ነው፣ ጽፍለታል። እኔ ይገርመኛል። ለአንድ ሰው መለኮት ይህን ያክል መንቀሳቀሱ ብቻ ሳይሆን አንድ ሰው ደግሞ ከሚጠፋ የሚል አገልጋይ አይገርማችሁ? ሉቃስ ቁጭ ብሎ ረጅም ረጅም፣ ሌሎች እኮ እንደጻፉ ተናገረ። ሌሎች በየተራ ታሪክን ለማደራጀት ሞክረዋል ሞክረዋል። እኔ ግን ዝም ብዬ አላይም፣ ልጽፍልህ መልካም ሆኖ ታየ። ስለዚህ ጽፍላል። ለአንድ ሰው ረጅም ጻፈ። ረጅም የአዲስ ኪዳን ረጅሙን ለአንድ ሰው። እግዚአብሔር እንደዚህ አይነት አገልጋይ ያብዛል። አንድ ሰው ላይ ዋጋ የሚከፍል አሁን የለም። ይሄ የለም እኮ። አሁን አንድ እዛ አስተምራለሁ እና አንዱ ይዋጋኛል። የሚዋጋኝ አራት ሰው ናቸው ይለኛል። ማለት በየ midweek ላይ ነው። ይሄ ዋናው ጉባኤ ትልቅ ነው፣ ፓስተር አይቶታል። እንዲህ midweek ላይ አንዳንድ ትምህርቶችን ሳስተምር ሶስት ሰው ነው የመጣው ይለኛል። ሁለት ሰው ነው የመጣው ይለኛል። ፓስተር ያዕቆብ አራት ሰው ነው ዛሬ ያገለገልከው ይለኛል። በቃ ይዋጋኛል። እና መጽሐፍ ቅዱስ እኔ ይህንን ነው የምጠቅስለት። ለአንድ ሰው ረጅሙን ጽፏል እላለሁ። ለአንድ ሰው፣ አንድ ሰው አይቶ ረጅም ነው የጻፈለት። ይሄ ሰው ቴዎፍሎስ ነው እና የጻፈለት መልእክቱን የተናገረ ማለት purpose statement አለው። ይሄ ምን ማለት ነው? የጻፍኩልህ ለዚህ ነው ይለዋል። ለምንድን? ስለተማርኸው ቃል እርግጡን እንድታውቅ። ምን ማለት ነው? የሉቃስ ወንጌል ማለት ማስረገጫ ነው። የሉቃስ ወንጌል ዓላማው ይሄ ነው። ስለተማርኸው ቃል እርግጡን እንድታውቅ ምን ማለት ነው? እርግጡን እንዳያውቅ እየወላወለ ነው ሰውየው። ቴዎፍሎስ ውልውል ይላል። የሚወላውለው በሁለት ምክንያት፣ አንደኛ በውጪ ከባድ የሆነ የኔሮ መከራ አለበት። ከባድ ክርስትናን መቀበል ዝም ብሎ ተጨብጭቦልን ምናምን አይደለም። እንደዚህ ዘመን መከራ አለበት። ኢየሱስ ጌታ ነው ሲል ኔሮ ጌታ ነው በሚባልበት ላይ በጣም ከባድ ስቃይ ይጠብቅበታል። እና ይሄ ሰው ባለስልጣን ነው፣ ከበርቴ ነው። መከራውን አልቻለው። ከባድ ነው ከውጭ። እና የውጭውን መከራ በውስጡ ሙቀት እንኳን ልቋቋመው ብሎ ሲገባ አሕዛብ ነው እና አይሁዳውያኖች ስለሆኑ እዛ ያሉት ኢየሱስ የመጣው ለአይሁዳዊ ነው ይሉታል። አይገርምም? ወንድም ደግሞ ከባድ ነው። ለአይሁዳዊ ነው ኢየሱስ የመጣው፣ አንተ አሕዛብ ሆነህ ብለው እንዲህ በቃ እና ሰውየው ተወዛገበ። የያዝኩት እምነት እውነተኛ ነው አይደለም? እርግጥ ግን ኢየሱስ የመጣው ለአሕዛብ ብቻ ነው የሚል ውዝግብግብ ውስጥ ገባ። በዚህ ጊዜ ተስማ፣ በዚህ ጊዜ እኔ አንድ ሰው ሲወዛገብ ዝም ብያለ ስለተማረው አምኗል፣ ስለተማረው ነገር እርግጡን ግን እንድታውቅ፣ perfect የሆነ understanding እንዲኖር፣ ሙሉ እውቀት እንዲኖር። አይገርምም? ሰው ለካ ሲወላውል በሙሉ እውቀት ነው የሚድነው፣ የሚረግጠው፣ አቋም የሚይዘው ሙሉ እውቀት ሲያውቅ። እና ስለተማረው ቃል እርግጡን እንድታውቅ ከመጀመሪያ ተከታትዬ በጥንቃቄ ምንም እንኳን እኔ ከኢየሱስ ጋር መጀመሪያ ባልኖርም ማለት እኮ ነው።
አብሬው ባልሆንም በጥንቃቄ አጣልቼ ግን ሁሉን እጽፍልሃለሁ። ስለ እሱ ስታቅ ሙሉ ለሙሉ እርግጠኛ ትሆናለህ እንድትቀጥል እና እርግጠኛ እንዲሆን ነው ይጻፍለት። ስለዚህ እርግጠኛ እንዲሆን ሲጽፍለት ወንጌሉን በእንደዚህ መንገድ ወቀረው። እንዴት መሰላችሁ ወቀረው? እንግዲህ አይሁዳውያን እንደምታውቁት የመደብ መደብ ይበዛል። የአይሁዳዊ ጋር መደብ አለ፣ class አለ እና በጣም በ class ያምናሉ፣ ክፍፍል አለ። በጣም outcasted የሚባሉ፣ በጣም ማህበረሰብ አንቅሮ የተፋቸው ዝቅተኛ ቦታ ያሉ ሰዎች አሉ በአይሁዳውያን ማህበረሰብ ውስጥ። አንደኛው አህዛብና ሰማርያውያን የሚባሉ ናቸው። አህዛብና ሳማርያውያን ማለት የተለዩ፣ ማንም ማይነካቸው outcasted የሆኑ ሰዎች ናቸው። አንደኛው እነሱ ናቸው። ሁለተኛ ቀራጭና ኃጢአተኞች ይላቸዋል። ቀራጭ የሚላቸው ያው በመቅረጥ እንትን ውስጥ የሚተዳደሩትን፣ ኃጢአተኞች የሚላቸው እንደ ሕጉ የማይሄዱትን። እነዚህ ሁለተኛ ቡድኖች ናቸው። በጣም outcasted የተደረጉ፣ በማህበረሰቡ የተገለሉ ሰዎች ናቸው እነዚህ ሰዎች። ሶስተኛ በጣም ዝቅተኛ ስፍራ የሚሰሩ፣ low income status ላይ ያሉ ማለት ነው። እነሱም ልክ እንደዚሁ ምንድን ናቸው? በቃ ዞር በሉ የሚባሉ ናቸው። የአይሁድ ማህበረሰብ ለእነዚህ ቦታ የለውም። በጣም ይገርመኛል። አራተኛ outcasted የሆኑት ሴቶች ናቸው። አቤት አቤት፣ ጌታ እኮ ባይደርስልን አሁን አሜሪካ ከባድ ነው አሉ ስለ ሴት። በዛ ጊዜ ሴት በጣም outcasted ናቸው፣ ይገለሉ ነበረ፣ ይገለሉ ነበር። አሁን ሉቃስ ሲጽፍ ይሄ outcasted ከተባሉት ማህበረሰብ፣ ከተገለሉት ማህበረሰብ መካከል አንደኛው አሕዛብ ነው። ስለዚህ ማን አለበት በዛ ውስጥ? ራሱ ቴዎፍሎስ አለበት፣ አሕዛብ ነው። አሁን እንዲህ ሊለው ፈልጓል። ኢየሱስ እኮ የመጣው ለዋኖቹ ለአይሁዳውያን ፊት ለፊት ላሉት ብቻ አይደለም። የኢየሱስ አገልግሎት እነዚህ እዛ ዳር የተባሉትን፣ ውጭ የተባሉትን ሁሉ ያቀረበ ነው። እነሱንም አገልግሏቸዋል ብሎ ሊነግረው ነው። ለዛ ነው ገና ወንጌሉን ሲጀምርልን እንደዚህ ብሎ ይጀምራል። መጽሐፍ ቅዱስ ሲናገር አንድ ዘካርያስ የሚባል ሰው ነበር ይለናል። እኔ ዘካርያስ የሚባል ሰው ነበር ካለ በኋላ፣ ሚስቱ ኤልሳቤጥ ነበረች ካለ በኋላ ሁለቱም ይላል። ይሄ ቃል ደስ ይላል። ሁለቱም አዋ ወንድ ብቻ አይደለም ማለት እኮ ነው። እህቶች አሜን አሜን እንድትሉ፣ ወንድ ብቻ ዛሬ እኮ ነው ሉቃስ ነው በጣም ቀን ያወጣው ለእህቶች። ወንድ ብቻ አይደለም ማለት ነው። ሁለቱም በጌታ ትእዛዛትና ሕግጋት እየሄዱ በእግዚአብሔር ፊት ያለ ነቀፋ ነበሩ፣ ጻድቃን ነበሩ ይላል። ስንት? ሁለቱም። እና ወንድ ብቻ ነው ጻድቅ አይደለም በእግዚአብሔር ፊት። በስመ አብ፣ አይደለም። ማን ነው ጻድቅ? ሴትም ጻድቅ ናት አለ ሉቃስ ገና ሲጀምር። እንደሱ ብቻ ብሎ አይደለም የሚቀጥለው። ገና ዘካርያስ እንግዲህ ማገልገል እንደጀመረ፣ ማጠን እንደጀመረ መልአኩ እንደመጣ ታውቃላችሁ። እና መልአኩ መጣና ጸሎትህ ተሰምቶልሃል አለው አይደለ? ጸሎትህ ተሰምቶልሃል እና ወንድ ልጅ ትወልዳለህ፣ ስሙንም እንደዚህ ይሆናል ምናምን ምናምን ብዙ ነገር ነገር። በጣም ይገርመኛል። ሰው ጸሎቱ ከተሰማለት በእድሜው ረጅም ነው፣ ካህን ነው፣ ረጅም ዓመት አገልግሏል፣ ቤተ መቅደስ ያውቃል። እንኳን አይደል ረጅም ዓመት ሆኗቸው እንዲህ አርጅተው የወለዱ ብዙ ያውቃል። ካህን ነው አይደል? ያውቃል፣ የተማረ ነው ማለት ካህን ስለሆነ ያውቃል የብሉይ ኪዳን መጽሐፍ። መጨረሻ ላይ ሰው አሜን አይልም አይልም። አሜን ምናምን አይደለም ያለው። በጣም ይገርማል። ይሄን ግን እንዴት ላቅ ይችላል ምናምን አለ። መልአኩ tolerate ሊያደርገው ይችላል፣ ሌላ ሰው ቢሆን ሊያብራራ ይችላል። ዘካርያስ አንተ ይሄኑ ደግሞ አንዳንዴ የምትጸልዩትን እመኑ። አሜን። የምትጸልዩትን እመኑ። ዝም ብላችሁ ጸልያችሁ መልስ ሲመጣ እንትን እንዳይል ማለት እያመን ነው መጸለይ ያለ እና እንደዛ ሲለው አይ አለ እንዲህ እኔ ምናምን አለ። እኔ ደግሞ ከጌታ በሰዓቱ አይደል በጊዜው የሚፈጸመውን የጌታን ቃል አላመንክም፣ ስለዚህ ዲዳ ትሆናለህ አለው አይደል? ዲዳ ምንድን ነው? ለምንድን ነው ዲዳ ያደረገው? ዲዳ ያደረገው በሰዓቱ የሚፈጸመውን የጌታን ቃል ምን ስላላደረግ ስላላመንክ አለው። እና የመጣው መልአኩ ኢየሩሳሌም ዋና ከተማ፣ የይሁዳ ዋና ከተማ ኢየሩሳሌም ነው የመጣው ቤተ መቅደስ ውስጥ ከ6 ወር በኋላ ይለናል። በስመ አብ፣ ከ6 ወር በኋላ አንድ ገሊላ፣ ገሊላ ገጠር ማለት፣ ገሊላ ገጠር ማለት ነው። ገሊላ የተማረ ሰው የሚገኝበት አይደለም። አሳ አጥማጅ፣ low income የሆኑ ሰዎች ምናምን የሚሰባሰቡበት ነው። እዛ ከተማ ሰው ለመምጣት ብዙ አይሄድም አይደል? ከናዝሬት መልካም ነገር ይወጣል አይደል ያሉት?
ዋና ከተማዋ ናዝሪት ማለት ነው የገሊላ። እዛ ማንም አይሄድም። መልአኩ የመጣው ኢየሩሳሌም ዋና ከተማ ነው። ደስ ይላል። ከ6 ወር በኋላ አቤት ሉቃስ ሲጽፍልን እዛ ወንዱ ጋር ብቻ አይደለም መልአክ የመጣው አለ፣ አንዲት ድንግል ወደ ሆነች፣ አይገርም? በጣም ትንሽዬ ልጅ ማለት ነው። 13 14 ዓመት ልጅ ማለት ነው። ትልቁ ያረጀው ካህን ጋር የመጣ መልአክ ናዝሪት ገሊላ አደል ትንሿ ሴት ጋር መጣላት ይለናል። አቤት አቤት አቤት! ሉቃስ ሲጽፍ ዝም ብሎ ወንድ ምናምን ብሎ አይደለም። ሴቶች ትንሽ የተባሉትን እዛ ጋር ማንም ናዝሪትማ ሄድ ምናምን የሚባሉት ጋር መልአክን አንቀሳቅሷል ይለዋል ጌታ። እና ተንቀሳቅሶ መጣና መልአክ መልእክት ነገራት። እኔ በጣም ይገርመኛል። ስማ፣ መልእክት ሲነግራት አፈፍ አታደርግም? ከባድ ነው የነገራት እኮ። ማለት ትጸንሻለች፣ ከባድ ነው። ድንግል ናት እያለ ነው። Reference የላትም፣ ማጣቀሻ የላትም። ሰው አፈፍ ያደርጋል አፈፍ። እና መጽሐፍ ቅዱስ ሲናገር ኤልሳቤጥ ስትነግራት የጌታ ቃል ይፈጸማል ብላ ያመነች እሷ ብፅዕት ናት አለቻት። ወንዱ ካህኑ አላመነም። ሉቃስ እያለ ያለው ማለት ሴቷ ያቺ ትንሿ ልጅ አረ ናዝሪት ያለችው እዛ ገጠራማ ቦታ ያለችው እሷ አምናለች። እና ሴቶች እንደዚህ ነው የሚያቀርቧቸው ሉቃስ። ከዛ አምና የዛሬ 6 ወር ወደ ኤልሳቤጥ ሄደች። ኤልሳቤጥ ጋር ስትሄድ ኤልሳቤጥ በቃ አርግዛለች እና ሰላም ላንቺ ይሁን ስትላት በጣም አይገርማችሁ? ጽንሱ በማህፀኗ ዘለለ ይላል። የሚያዘልል ሰው ያገኛችሁ። ይሄ ጓደኛ አሜን። ወሬ ወሬ የሚሞላ ከዛ መንፈስ ሞላባት እንደሚል ታውቃላችሁ። ሰላም ብሎ አንዳንዱ ወሬ ነው የሚሞላው፣ ረጅም ወሬ እግዚአብሔር ይገስጸው። አሜን በሉ ባካችሁ። ስታርባክስ ምናምን ተገናኝቶ ረጅም ማውራት ስማ እግዚአብሔር ይምታው። አንዳንዱ ገና ጽንስ ያዘልላል እና ገና ስታገኛት ሰላምታ ስትላት መንፈስ ሞላባት ይለናል። በጣም የሚገርመኝ እሱ አለ። እቺ መንፈስ ሲሞላባት ኤልሳቤጥ እንደዚህ አለች። በጣም ይገርመኛል። አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው ካለቻት በኋላ ምን እንዳለች ታውቃላችሁ? እንደዚህ አለቻት፣ የጌታዬ እናት ልጅ ነው ጽንስ ነው ግን ጌታዬ ነው አለችው። በራላት። ገና ተወልዶ አድኖ አይደለም ጽንስ እያለ ገና ገና በማህፀን እያለ ግዴላችሁ መንፈስ ከሞላባችሁ ኢየሱስን ያሳያችኋል። ማለት መንፈስ ቅዱስ ሲመጣ መንፈስ ሞላባት አልስተውም አለች። በእድሜ ብበልጠው በእድሜ ብበልጠው ጌታዬን ነው ያልሽው አለች። እና ሉቃስ ላይ ጌታን የመጀመሪያ ጌታ ነው ያለችው ሴት ነች። አሜን በሉ ሴቶች። እንዲህ እኮ ነው የሚያጠነክረው። ምን ማለት መሰላችሁ? Outcasted ናቸው ሴቶች አይደለ? ለማስረገጥ አይደል የጻፈው ሉቃስ? እንዲህ እኮ ነው የሚለው። ለማስረገጥ ስለጻፈው ሴቶችን ይሄን ያክል encounter ካላቸው ዋና ከሆኑ የተጣሉ እንደተባሉ ያውቃላ ቴዎፍሎስ። እነሱን ዋና አድርጎ ይሄን ያክል መለኮት ጎረቤት ከሆናቸው ከቀረበላቸው መገለጡን ካገኙት እኔንም እነሱ ላይ ከሰራ እኔም ጋር ይሰራል ማለት ነው ይላል ማለት ነው። እና አልሳተችውም ይላል። አይገርም? መንፈስ ይሙላባችሁ፣ ኢየሱስን ያሳያችሁ ሳትስቱት። እሱ ብቻ አይደለም ይለናል መጽሐፍ ቅዱስ። ልክ ኢየሱስ ክርስቶስ ልክ እንደተወለደ መልአክ መጣ ይለናል። እኔ በጣም ይገርመኛል። የመጣው ይኸውላችሁ እረኛ ማለት ዝቅተኛ፣ በጣም ዝቅተኛ ስራ በዛ ጊዜ የ IT ስራ ምናምን አይደለም እንደ አሁኑ ዘመን። እዚህ የ IT ስራ እንትን ነው ተብሏል። ዝቅተኛ ስራ ምናምን የሚባል ነው መሰለኝ እረኝነት በዛ ጊዜ በወቅቱ ማለት low እንትን ነው፣ status ኡም ዝቅተኛ ነው እረኛ። እነዚህ እረኞች ደግሞ የት ነበሩ ይለናል መጽሐፍ ቅዱስ ሲናገር፣ በደጅ የነበሩ እረኞች። በስመ አብ። በደጅ የነበሩ መንጋቸውን ሲጠብቁ ለነበሩ እረኞች፣ ለነሱ እረኞች መልአክ ተገለጠላቸው። ለእረኛ፣ አዎ ለእረኛ፣ ደጅ ላሉት፣ አዎ ደጅ ላሉት እረኞች መልአክ ወዴት መጣ? ወደ እረኛ።
ማቴዎስ እኮ ሲጽፍልን አይሁዳዊ ስለሆነ፣ እህትና ወንድሞቼ፣ ለአይሁዳዊ ስለጻፈ፣ ይሰማል። አይሁዳዊ ስለሆነ ለአይሁዳዊ ስለጻፈ ኢየሱስ ተወለደ ሲባል አይ የተገለጠላቸው ለእረኞች ነው አላለም ማቴዎስ። ማቴዎስ ለምንድን ነው ያለው? ለአዋቂዎች አለ፣ ለጠቢባን አለ፣ wise men ስለሚባሉ ለእነሱ ነው የተገለጠላቸው አለ። አደለ? ኮከብ ተመርተው የሄዱት። ሉቃስ ይሄንን አያውቅም እንዴ? በጥንቃቄ ጻፍኩ ካለ ይሄን information እኮ አለ። ይሄንን ዘለለው። ለአንተ የሚጠቅምህ ይሄ ትልልቅ ሰው አያወቅ አይደለም፣ እረኞች ጋር፣ እታች የሚባሉት ጋር፣ የተገለሉት ጋር ለጠቢባን የተገለጠ ጌታ ለእነሱም መልአኩን ልኮላቸዋል። እና ነገራችሁ፣ የምነግራችሁ ነገር እንዲህ ነው አላቸው። ታላቅ ደስታ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ለምን ሁሉ የሚሆን? ለሕዝብ ሁሉ የሚሆን። አንድ ተወልዶ ለሕዝብ ደስ አይል? አንድ ነው ግን ለሕዝብ ሁሉ። አንድ ነው ግን ለሕዝብ ሁሉ ምን ማለት ነው? ለሕዝብ ሁሉ አውቆ እኮ ነው ለሕዝብ ሁሉ ያስገባው ሉቃስ። ለሕዝብ ሁሉ ሲል አንደኛ ራሱ እንዲገባ ነው፣ አሕዛብ ነው። ለአይሁዳዊ ካለ ይወጣል፣ ሊበላ ነው ማለት ነው። ስለዚህ ለሕዝብ ሁሉ ሲል ቴዎፍሎስን ምን እያለው ነው? ለአንተም ማለት ነው። እና የኢየሱስ መወለድ ለሕዝብ ሁሉ ነው። አዎ ለሕዝብ ሁሉ ነው። ምን ማለት ነው? ለአንተም ነው እያለው ነው። ስለዚህ ይጽናናል ማለት ነው። ለአንተም ነው የተወለደልህ ቴዎፍሎስ። እና ደስ ይለኛል። መልአክ ተገለጠላቸው፣ መጣ። የተገለጠላቸው ነገር የት ወሰዳቸው ካላችሁኝ ግርግም ወሰዳቸው። ማለት ምን ማለት መሰላችሁ? እግዚአብሔር ጾም ጸሎት ገብታችሁ ምን እኔ በራልኝ ካላችሁ ግርግም የሚወስድ መገለጥ ያግኛችሁ። ግዴላችሁም አሜን በሉኝ። ኢየሱስ ጋር የሚወስድ መገለጥ ያግኛችሁ። እኔ በርቶልኛል። የት ወሰደ ነው እኮ ዋናው ነገር። እኔ በራልኝ የት ተገኘ? ከዛ በኋላ የት ነው የተገኘው? ወሬ ጋር ከተገኘ ምንድን ነው የበራልህ? እንደዚህ መብራት የለም። ሰማይ ሰማይ በራላቸው። የት ሄዱ? ግርግም። መገለጥ ግርግም ይወስዳል። እውነተኛ ብርሃን ኢየሱስ ጋር ይወስዳል። የተገኘንበት የተገለጠልንን ይነግረናል። ማን ተገለጠልን ይታያል ማለት ነው። በሄድንበት በተገኘንበት። እሱ ብቻ አይደለም። እኔ ይገርመኛል። ለእኛ ግን አይደል፣ እኔ መልአክ አይደለም ለእኛ የተንቀሳቀሰው ምንድን ነው? ኮከብ ተፈጥሮ ነው የተንቀሳቀሰልን። ይገርማል። እና ለእኛ መልአክ አይደለም እና ተፈጥሮ ተንቀሳቅሶ የት ወሰዳችሁ? ብዙ ቤት አለፈ፣ ኮከቡ አለፈ። የነገስታት ቤት ሲጠበቅ አለፈ። የት ጋር ቆመ ይለናል? ግርግም ጋር። አቤት አቤት አቤት! እግዚአብሔር አንድ አጀንዳ አለው። ኢየሱስ ይባላል። ተፈጥሮ ማንቀሳቀሰላችሁ፣ መልአክም ላከላችሁ፣ ልጁን ነው የሚገልጥላችሁ። እግዚአብሔር ግርግም ግርግም ይውሰዳችሁ። አሜን። ሰው የማይደርስበት እናንተ አይታችሁ ማለት በራልኝ ካላችሁ እሱ ነዋ። ያ ሁሉም የሚያየውንማ ምንድን ነው ሁሉም የሚያየውን አይተ ደግሞ ሁሉም የሚገኝበት ሰፈር ከተገኘማ ምንድን ነው ደግሞ እሱ? አይቻለሁ ብለኸኛል እኮ ባለፈው። ጥሩ እኮ ነው፣ ደስ ብሎናል፣ እኛም ተነቃቅተናል። ግን ሌላው የሚገኝበት ሰፈር እንዴት ትገኛለህ? ደነገጠ ይላል። አይደለም አይደለም፣ በቃ ከበራልን የምንገኝበት ስፍራ ግርግም ሊሆን ይገባል። የተገለጠላቸው ለማን ነው? ለእረኞች፣ ዝቅተኛ ስፍራ። ወንጌል እንደዚህ ነው። ክብር ለእግዚአብሔር ይሁን። እሱ ብቻ ግን አይደለም። መጽሐፍ ቅዱስ ሲናገር ይሄን ተናግሬ አልፋለሁ ወደዛኛው። አደገ። ኢየሱስን ቤተ መቅደስ ወስደው ሊሰጡት ሲሉ ስምዖን የሚባል ካህን እንደነበር ታውቃላችሁ። የሚጠብቅ በጣም ይገርመኛል። አየውና ዓይኖች በሰው ሁሉ ፊት ያዘጋጀውን መዳን፣ ሕፃን ልጅ ታቅፎ መዳን አየ። ለስንት? በሰው ሁሉ ፊት። ምን እያለው ነው ለሉቃ ለቴዎፍሎስ? ይሄው የመጣው ለሰው ሁሉ ነው ቴዎፍሎስ። ይሄ ለአሕዛብ ለምናም ለሁሉም ነው የመጣው። ስለዚህ እርግጠኛ ሁን። በጣም ይገርመኛል። ወንዱን ስምዖንን ብቻ አንስቶ አላለፈም አይደል? ብዙ ጊዜ እኛ ስለ ስምዖን ነው የሚሰበክልን። ስለ መሲሁ እያወራች የምትውል ነብይ ነበረች አለ። ወንድ ካነሳ ሉቃስ ሴት ያነሳል። በቃ እንደዚህ ነው ሉቃስ፣ አሜሪካዊ ነው።
ማለት በቃ እንትን አያደርጋቸው። ወንድ አነሳ፣ አወቀ፣ በመንፈስ ተረድቶ ወጣ። እሷ ሰፈር ውስጥ ይላል መጽሐፍ ቅዱስ ሲናገር ስለ እስራኤል መጽናናት ቤዛ ታወራ ነበር ይላል። በመንፈስ ያኛው ተረድቶ እንደሄደ እሷም በመንፈስ ተገንዝባ ወጣች ይላል። በስመ አብ፣ ምን አይነት ሴት ነች! ረጅም 84 ዓመት ረጅም አየችው። በቃ ሄዳ ሳመችው። ወንድ ያነሳል፣ ሴት ያነሳል። ኢየሱስ የመጣው ለእኔ ነው በሉ እስቲ ባካችሁ። እህትና ወንድሞች፣ እኛ አይሁዳዊ አይደለንም። እንሳት ነበረ እንደዚህ ባይጻፍልን። አሜን አትሉ? እንሳት ነበረ። ይሄ ግን አስረገጠልን። አሃ ኢየሱስ እንደዚህ አይነቶቹ ጋር ከመጣ ለእኛም ነው እንላለን። ለሕዝብ ሁሉ ከተባለ እኔም ነኝ እንላለን። ክብር ለኢየሱስ ይሁን። እንዲህ ሲያገለግል ነበር ኢየሱስ። መልአክ ሲገለጥ እንደዚህ ነበር እግዚአብሔር የሚሰራው። በዚህ ጊዜ ነው፣ በጣም ይገርመኛል። አንድ antagonistic የሆኑ ቡድኖች ነበሩ። እኛ ከፍተኛ ፊት የምንቀመጥ ነን የሚሉ፣ መደብ ለሌሎቹ አውጥተው ወደ ዳር ያስቀመጡ ፊተኞች የሚባሉ አሉ። ጸሐፍት፣ ፈሪሳውያን፣ ሰዱቃውያን የሚባሉ ታውቋቸዋላችሁ አይደል? እነሱ ራሳቸውን በልብስ የደበቁ ከባድ ሰዎች ናቸው። እነዚህ ሰዎች ኢየሱስን እየተከታተሉ ይሉት ነበር። ምንድን ነው የሚሉት? ይሄ ሰውዬ ከኃጢአተኞች ጋር ይውላል፣ የጻድቃን ሳይሆን የቀራጮች ጓደኛ ነው ብለው ይሉት ነበር። እኔ ይገርመኛል። ኢየሱስን መጥተው ፊት ለፊት አይጋፈጡትም። By the way ከኢየሱስ ጋር ዝም ብለህ ፊት ለፊት አትመላለስም። ከባድ ነው። ረጅም ካልበሰብ በሰው ፊት ነው አደለ እንትን አድርጓቸው የሚሸኛቸው። ስለዚህ ማውራት ነው፣ ዳርዳር ነው የሚያወሩት። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ዮሐንስ አለ ኢየሱስ መጥምቆ ዮሐንስ ሳይበላና ሳይጠጣ መጣ፣ ጋኔን አለበት አላችሁ። አላችሁ ነው፣ መጥታችሁ አይደለም የምታወሩት፣ አላችሁ። የሰው ልጅ እየበላና እየጠጣ ሲመጣ በላተኛ፣ የወይን ጠጅ ጠጢ አላችሁት እና የኃጢአተኞችና የቀራጮች ወዳጅ አላችሁት አላችሁት ነው። አይመጡም ኢየሱስ ጋር። ግን እንዴ ሰውዬ ቀራጭ ቤት ይገባል ምናምን ይላሉ። በጣም በቃ ሲያንገበግባቸው ይገርመኛል። ምን ይሰራሉ ኢየሱስ አገልግሎት ውስጥ? ሲያንገበግባቸው ሌዊ ቤት ሲገባ ኢየሱስ ያው ቀራጭ ቤት ነው። ቀራጭ ይደግሳል ሀብታም ስለሆነ ብዙ ጊዜ መጽሐፍ ቅዱስ ላይ፣ እና ኢየሱስም ደግሞ በቀራጮች ግብዣ ላይ ይገኛል። እና ቤታቸው ሲገባ እስቲ ናና ይላሉ። አንድ ደቀ መዝሙር ነው የሚጠሩት። ናና፣ ምንድን ነው ከቀራጮች ጋር የሚገባው? ከቀራጮች ጋር የሚውለው ምንድን ነው? ከኃጢአተኞች ጋር ብለው ደቀ መዝሙር ነው የሚጠይቁት። ኢየሱስ ጋር ፊት ለፊት አይመጡም ብዙ ጊዜ። እና እነዚህ ሰዎች እንደዚህ ያጨናንቁታል። ቀራጮችና ኃጢአተኞች በጣም ለምንድን ነው የሚቀርቡት እያሉ በጣም ራሳቸውን እንደ እንትን አድርገው የሚሄዱ ናቸው። ሉቃስ 15 ላይ እንደዚህ ነው የሆነው። እቺን ነው በቃ የምናገር። እንዲህ ነው የሆነው። ምን መሰላችሁ የሆነው? ኢየሱስ ሲያስተምር፣ ቸር አይደለ? ሲያስተምር ያ ወጣት ማለት ነው። በጣም በጣም ግሩም አምላክ ነው። እያስተማረ እያለ በጣም ብዙ ሰው ነው የሚከተለው፣ ብዙ ሰው ነው የሚሰበሰበው ኢየሱስ ሲያስተምር። እና መጽሐፍ ቅዱስ ሲናገር እንዲህ ይላል ቁጥር 1 ላይ፣ ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ይላል። ኢየሱስ ሲያስተምር ወደ እሱ የሚቀርበው ቀራጭና ኃጢአተኛ ነው። ወይ ጌታ! ጻድቃን ምናምን አይደለም። ቀራጩና ኃጢአተኛው ኢየሱስ ጋር ይመጣ ይንጠለጠላል። ዛሬ ደግሞ ምን ሊያስተምር ነው ምናምን ይነካዋል። ቅርቡ ነው፣ ይዳሰሳል፣ ይጨበጣል። ለማ? ለቀራጭ። ለማ? ዞር በል ለሚባለው እኮ ታች ላለው ይመጡና ይሄ ታላቅ መምህር ጋር ብዙ ሰው እያለበት ጋር ይመጡና ይዳስሱታል፣ ይጨብጡታል። አንተ የምትለው ይኸውላችሁ ኢየሱስ ማለት እህትና ወንድሞቼ ንጣቱ ንጣት አይደለም። ኢየሱስ ኃጢአት አልቦ ነው። ምን ማለት ነው? ኃጢአት የለበትም። ኢየሱስ ኃጢአት ያልሰራው 3 ዓመት አይደለም፣ ከልጅነቱ ጀምሮ ይሰማል ወይ? ዳዴ ሲል ጀምሮ እስከ 33 ዓመቱ ኃጢአት አልነካው። ሲጫወት ኃጢአት የለበትም። ከልጅ ጋር ተጫውቶ ሲገባ ኃጢአት አይሰራም። ነጭ ነው። ነጭ እኮ ማብራሪያ አጥተን እኮ ነው። ወደር የለውም ንጣቱ። ኃጢአት ፈጽሞ የለበትም። ንጹህ ነው ማለት እሱ ጋር ለመቅረብ ከባድ ነው። በዛ ንጣት ላይ እያለ የኃጢአት ቆሻሻ ውስጥ ያለ የተነከረ ዘሟች፣ የተነከረ ቀራጭ፣ አጭበርባሪ፣ ሌባ፣ ወንበዴ ይመጣና እዛ ንጣት ላይ እና ችላ አይላቸውም። ይጠጉት ነበር ይለናል። ይይዙት ነበር ይላል። በጣም ይገርማል። እህትና ወንድሞቼ፣ እኛ እኮ የምናውቀው አደለ በሽታ ሲጋባ ነው። ጤንነት አይጋባም አደለ? ኢየሱስ ጋር ጽድቅ ያጋባባቸዋል። ኃጢአተኞች ናቸው። የእነሱ ቆሻሻ ወደ እሱ አይደለም የሚመጣው፣ የእሱ ንጣት ነው የሚጋባባቸው እና ያ ንጹህ አምላክ ላይ ይጣበቁበታል፣ ይይዙታል፣ ይዳስሱታል። ዞር በል አይላ። እኔ ይገርመኛል። ኢየሱስ ግን አንዳንዴ እንደው ትምህርቱን አቅልሎ ነው እንዲህ ይላሉ። ማለት በቃ ኃጢአት ሰርተን የመጣው ምንም ችግር የለውም ምናምን ብሏቸው ነው እንዴ? አይደለም እኮ። ሲያስተምር መጽሐፍ ሲናገር በፊት አታመንዝር ነው የሰማችሁት። ያየ ጠንካራ ነው ትምህርቱ። የተመኘ አሁን አጠንክሮታል። ከባድ ነው ትምህርቱ፣ ቀላል አይደለም። ደግመሽ ኃጢአት አትስሪ ነው ትምህርቱ። መስቀል ተሸክሞ ከኋላ ሊከተለኝ የማይወድ ደቀ መዝሙሬ ሊሆን አይገባም ነው ትምህርቱ። ቀላል አይደለም ትምህርቱ። ከባድ ነው ትምህርቱ። የሚያስተምረው ከባድ ነው። የሚናገረው ደግሞ አለስልሶ አይደለም። እንዳትጎዱ ምናምን እህቴ ምናምን ብሎ አሽሞንሙኖ አይደለም። እንደ ባለስልጣን ያስተምር ነበር የሚል ቃል ታውቃላችሁ? እንደ ባለስልጣን። ለምን? ያው የቃሉ ባለቤት እሱ አይደለ? በፊት የሚያወራው እሱ ነው። አሁን በአካል ተገልጦ ነው። እና እንደ ራሱ ነው የሚያስተምረው ቃሉ። በጣም ይገርመኛል። ሰው አታድርግ እየተባለ ይሰማዋል። ሁለተኛ እዛ እንዳትደርስ እየተባለ ይወደዋል። ማለት እሱ አታድርግ ውስጥ ፍቅር አለበት። እሱ ተው ውስጥ የእግዚአብሔር ፍቅር መለኮታዊ ኃይል አለበት ማለት ነው። አትንካ እያለው እኮ ነው። እሰማዋለሁ ይለኛል፣ ይበለኝ እሱ ካለኝ። የእሱ አትንካ ማለት ቀላል ሆኖ አይደለም ማለት ነው የሚንጠለጠሉበት። ከባድ ንግግር ነው የሚናገራቸው፣ ግን ይንጠለጠሉበታል። ያው ኢየሱስ እንደ ባሪያ ነው የኖረው አይደል? እንደ ባለስልጣን ነው የሚያስተምረው። እና በቃ ይነኩት ነበር፣ ይዳስሱት ነበር። እግዚአብሔር እንደዚህ ያብዛልን። አሁን ደስ አይልም በጣም። እኔ እንደዚህ አይነት አንወድም ብዙ ጊዜ። እንደዚህ አይነት አገልጋይም አሁን አይመቸንም እኮ አይደለ? ይሄ ቅርብ የሚል phone away የሆነ አገልጋይ ማለት ልክ በቃ ብድግ አድርጋችሁ ደውላችሁለት የምታገኙትን አገልጋይ ምናምን ብዙ አይመችም። የእግዚአብሔር ሰው እንደሆነ እንኳን ትጠራጠራላችሁ። ውይ ይላል አንዳንድ ሰው፣ የኛ ፓስተር የሚገርም ለምን አይገኝም ብታይ busy። ይሄ እኮ መንፈስ ነው እህትና ወንድሞች። አይገኝም እንዴት ትወደዋለህ? አይገኝም እንዴት appreciate ታደርገዋለህ? አይገኝም የኛ ፓስተር በጣም ውድ ነው እንዴ። ቅረብ ማለት እኮ ነው አይደል? ቅርብ መሆን አለበት። አትስማሙም እንዴ? እህትና ወንድሞቼ፣ ታጅቦ ምናምን አይደለም የሚለን ነው። ገባችሁ? እሱ ለመምጣት አራት ሰው ከፊት ማሰለፍ አይጠበቅበትም። ይሰማል አይደለ? መጽሐፉ የሚነግረን የሚዳሰስ ኢየሱስ ነው፣ የሚጨበጥ ኢየሱስ ነው፣ እንዲህ የሚነካ ኢየሱስ ነው። እና ይሄ በቃ ሩቅ ደግሞ እኔ አንዳንዴ like በጣም እንትን እላለሁ፣ ኢትዮጵያ ማውቃቸዋለሁ like በጣም ትልልቅ የሚባሉትን ማለት ነው። እና አንዳንዶቹ የሚናገሩት ሰው የሚወደው እንዲህ ነው ይላሉ። ሰው ደስ የሚለው እንደዚህ ነው ይላሉ። እና ልክ አምልኮ ሲያልቅ ምናምን ሰው ተሰብስቦ ሲገባ ደስ በቃ የኛ ፓስተር ምናምን መንፈሱ እኮ ነው ይሄ በጣም መገሰጽ እኮ የኛ ፓስተር ምናምን እና አብሮ ቀድሞ ተንበርክኮ አብረን እጅ ለእጅ ተያያዝ፣ ጸጋውን እንፈልግ፣ እንውደቅ ምናምን ብሎ ሲንበረከክ አንወድም እኛ፣ ደስ አይለንም። ይሄ እንዲህ እንዲህ ሲሆን ሰው ደስ አይለንም። ምንድን ነው የምንወደው? ከመጨረሻ ሊያልቅ ሲል እንዲህ እንትን አድርጎ ምናምን ሲመጣ እንወዳለን። ይሄ መንፈስ ነው፣ ይመታ። እና ኢየሱስ ቅርብ ነው፣ ይዳሰሳል፣ ይጨበጣል፣ ሊሰሙት ይወዳሉ። እና በዚህ ጉባኤም ልክ እንደዚህ ተንጠልጥለውበት ዛሬ ሊያስተምር ምንድን ነው የሚያስተምረው? ተንጠልጥለው እያለ ይለናል እዚሁ ክፍል ላይ እያለ ፈሪሳውያንና ጸሐፎች፣ እኔ የሚገርመኝ አይወዱትም፣ ግን ምን ይሰራሉ ፕሮግራሙ ላይ? አይቀሩም። በጣም ብዙ ጊዜ ይመጣሉ፣ ይሰማሉ። እና ፈሪሳውያንና ማለት ጸሐፎች፣ ይኸውላችሁ ኢየሱስ ሲያስተምር ብዙ ሕዝብ ነው የሚያስተምረው። በጣም በጣም ትልቅ ነው። ያው ካለ ማይክራፎን እንዴት ሰሙ? የኔም ጥያቄ ነው። ተአምር ይመስለኛል እሱ።
እና በጣም ብዙ ህዝብ ነው የሚቀመጠው፣ like የሚሰማው። እና እዚህ ጋር የተንጠለጠሉበት ቀራጭና ኃጢአተኞች ስላሉ፣ ጸሐፍና ፈሪሳውያን ደግሞ ከቀራጭና ከኃጢአተኛ ጋር መነካከት ስለማይፈልጉ ራቅ ብለው ነው የሚሰሙት። ይሰማል። ፈንጠር ብለው ምንድን ነው ደግሞ ዛሬ ጉዱ እንይ ብለው ሩቅ ሆነው፣ መጽሐፍ ሲናገር ጴጥሮስ እንደዚህ አለ፣ እኛ አይሁዳዊ ከሌላ ወገን ጋር ይተባበርና አንድ ይሆን ዘንድ እንደማይገባው እናንተም ታውቃላችሁ አለ ቆርኔሌዎስ ላይ። እኔ ግን ሰው ቅዱስና ጽዩፍ እንዳልል ተገልጦልኝ ነው አለ። ምን ማለት ነው? አንድ ላይ ከአሕዛብ ጋር ምናምን አንተባበርም ነው። ከኃጢአተኛ ጋር አንተባበርም። እዳር ቆመው ያያሉ። ምን እንደሚሉ ታውቃላችሁ? እዚህ ጋር እንትኖች ወጥተዋል። እንደዚህ አሉ ይለናል መጽሐፍ ቅዱስ። ይህስ ኃጢአተኞችን ይቀበላል ከእነሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። የት ሆነው? ጥግ ሆነው። ስማ፣ ጥግ ሆነው እዚህ ጋር እኮ አጨናንቀውታል። በኃጢአተኞች ተከቧል ምናምን። ጥግ ሆነው አንጎራጎሩ። መርመር ነው ያደረጉት። ብዙ የወጣ ነገር አይደለም። አንጎራጎሩ። አይገርማችሁ? ሰማቸው። አንድ ወጣት እዛ ጥግ ጋ ሆኖ ሲያንጎራጉር ሰማቸው። በስመ አብ። ኃጢአተኛና ጸሐፍት ጋር ይተሻሻሉ እኮ ይህ ሰውዬ ምናምን ሲል አልሰማቸው። መጽሐፉ ጮክ ብለው ተናገሩ አይደለም፣ አጉረመረሙ ነው ያለው። ገባ። እሱ እኮ ያው እንትን ነው አይደል? አምላክ ነው። እና scan ሲያደርግ እዛ አካባቢ አንዳንድ ድምፅ okay ማጉረምረም ብሎ አሃ አለ። አሁን ወዲያውኑ ምዕራፍ 15 ነው። ለዚህ ማጉረምረም የተሰጠ ምላሽ ማለት ነው። ምዕራፍ 15 ሲያጉረመርሙ አይ በቃ የዛሬውን ትምህርት ልቀይረዋልና በምሳሌ እንዲህ ብሎ ነገራቸው። ለማ? ለነሱ። እና በጣም ይገርማል። ምዕራፍ 15 ላይ ሶስት ምሳሌ ይደረድርላቸዋል። በቃ ይሄ ነው ምዕራፍ 15። ርዕሱ ራሱ የዛሬ ስብከት ሉቃስ ምዕራፍ 15 ሶስት ምሳሌ ነው የሚደረድርላቸው። ምን ማለት ነው? ይሄ ምሳሌ ለዚህ ማጉረምረም የተሰጠ ምላሽ። በቃ ሉቃስ 15 አጉረመረሙ፣ ለዚህ ማጉረምረም ምላሽ ሰጠ ኢየሱስ። የዛሬውን ርዕስ ቀይሬዋለሁ አለ። ምሳሌ አንድ ብሎ ጀመረ ማለት ነው። ለእናንተ ነው አይደለም ያላቸው፣ ሲሰበክ ነው የሚገባቸው። የጀመረው ለእናንተ እዛ ጋር ላጉረመረማችሁት እያንዳንድሽ አይቼሻለሁ ብሎ አይደለም የጀመረው። ዝም ብሎ okay ምሳሌ ብሎ ቀጠለ። ምን ማለት ነው? በኋላ ምሳሌው ሲነገር ራሳቸውን ያው ያዩታል ነው። እና የመጀመሪያው ምሳሌ እንደዚህ ያላቸው ይለናል። 100 በግ ያለው ከእነሱም አንዱ ቢጠፋበት፣ ይሄን ተናግሬ እጨርሳለሁ፣ ጸልያለን። ቢጠፋ 99ኙ በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? እንግዲህ ታውቃላችሁትና ወንድሞች፣ ኢየሱስ ምሳሌ ለሁለት ነገር ይጠቀምበታል አይደል? እንደምታውቁት እናንተ አንደኛው ነገርን ግልጥልጥ ለማድረግ፣ ያው ታውቃላችሁ ምሳሌ ማለት ነገርን ለማስረዳት ነው። አንደኛው ግን መጽሐፍ ቅዱስ ላይ ኢየሱስ parables ሲጠቀም፣ ምሳሌ ሲጠቀም የምናየው ለምንድን ነው? ነገርን ለመሰወር። ብዙ ትምህርት ያስተምር ያስተምር ያስተምርና ግራ ይገባቸዋል። ያው እንደነገርኳችሁ ከገሊላ አይደል ደቀ መዛሙርት የተመረጡት ብዙዎቹ? እንኳን በምሳሌ ያው ገሊላ የተማሩ ምናምን አይደሉም ብያለሁ አይደል? ገሊላ ማለት ከባድ ነው። የተማረ ምናምን አሳ አጥማጅ ምናምን ያለበት ነው አብዛኛው። እና እንኳን በምሳሌ ነግራችኋቸው በግልጽ እንኳን አስረድታችኋቸው ደቀ መዛሙርት ከባድ ናቸው። እና ኢየሱስ ክፋቱ በምሳሌ ደግሞ ይለቅባቸዋል፣ ይናገራቸዋል ማለት እና ይገቡና ዛሬ confuse ነው የሆነው። Confuse ሆነን ይሄዱ ሰው ከተበተነ ለምንድን ነው በምሳሌ ምንድን ነው ያልከው? ያው ምሳሌ ሲነገር ይገምታሉ ማለት ነው። እንዲህ ነው እንዲህ ነው። ከዛ ኢየሱስ ለእናንተ ይላቸዋል፣ ትንሽ ናችሁ፣ ከዛ ከዛ ነው የጠራኋችሁ አውቃለሁ። ለእናንተ ለትንሾች ግን የእግዚአብሔርን ምስጢር የማወቅ ስልጣን ግን አላችሁ። ስለዚህ ይላቸውና ምሳሌው ማለት እንዲህ ነው ይላቸዋል። የዘሪው ምሳሌ ማለት ይተረጉምላቸዋል ለነሱ። ለነዛ እንደዚሁ እንደተድበሰበሰባቸው ድፍን እንዳለባቸው ይሄዳሉ። ይሰማል። ምሳሌ ለሁለት ዓላማ ነው፣ ለመሰወር፣ ለመግለጥ። እዚህ ክፍል ላይ ለማብራራት ነው የተጠቀምበት። እኛ ያው እንደምንገለጥ ምሳሌ ሲባል ለማብራራት እና ያው ምሳሌ ብዙ ጊዜ ከኛ ጋር relate በሚያደርግ ነገር ሲነገረን ይገባናል አይደል? ወዲያው connect እናደርጋለን። እና ይገርማችኋል፣ በዛ ጊዜ እንግዲህ አርብቶ አደሮች ናቸው እንደምታውቁት፣ አርብቶ አደር ናቸው ብዙ ጊዜ። አንዳንዶቹ ደግሞ እንግዲህ አጥምዶ አደር ናቸው ማለት ነው። አሳ የሚያጠምዱም አሉ። አብዛኛው አርብቶ አደር ነው። እና ኢየሱስ ክርስቶስ ከፈሪሳውያንና ከሰዱቃውያን ጋር በሚያደርገው ምልልስ ብዙ ጊዜ ጥያቄ ያነሳሉ። አንደኛው የሰንበት ጥያቄ ነው። ለምሳሌ በሰንበት ይፈውሳል። አልጋ ምናምን አሸክሞ ሲሄድ ይመጣሉ። አይደነቁም? እንዴት ሰው አልጋ ተሸከመ ምናምን አያሉ? ሰው በጣም ከባድ እኮ ነው። 38 ዓመት ታስ አውርድ ና አውርድ። እንዴት አይነት ነው? እንዴት አይነት ናቸው? እኔ በጣም ነው ግራ የሚገቡ። እነዚህ ሰዎች ኢየሱስ ጋር ይመጣሉ። ኢየሱስ የሚነግራቸው ምንድነው ታውቃላችሁ? ከእናንተ መካከል አህያ ወይም ደግሞ በሬ ማለት ይገባቸዋል በቀላሉ። አህያና በሬ ካነሳችሁ ፈሪሳውያን መልእክቱን ይይዙታል፣ ይነካሉ። በሬ ቢገባባችሁ ሲላቸው አሃ ይላሉ፣ ይመለሳሉ። ቀላል ማለት እነሱን ለማግኘት በአህያና በበሬ መመሰል ነው። እዚህ ክፍል ላይ እንደዛ ነው የሚነግራቸው። አርብቶ አደር ስለሆኑ ከእናንተ መካከል አላቸው 100 በግ ያለው፣ ብዙ ጊዜ በግ 100 ነው የሚሆነው አንድ መንጋ ውስጥ። ወንዶቹ ይነካሉ፣ ወዲያው ያውቁታል። ይሰማላል። ያው በሚገባቸው በእንስሳ ምናምን ነው የሚናገራቸው፣ ይገባቸዋል። 100 በግ ያለው አቦ 100 በግ ያለው አንዱ ቢጠፋበት፣ እህትና ወንድሞች ይስሙ ይበላል በእናታችሁ ማለት የዛን ጊዜ እንግዲህ ያው የእስራኤል መልካም ምድር አልፎ አልፎ ነው green ያለበት፣ እሺ። እና ከዚህ ጋር ያበሉና እዚህ ጋር ደግሞ ሲሳሳ ወደዛ nomads ናቸው፣ ያው ዘላሎች ናቸው። እና በአንድ ላይ ሆነው ነው ምን የሚያደርጉት ማለት ነው፣ የሚያሳድሩት መንጋቸውን ማለት ነው። እና የአንደኛው እረኛ መንጋ 100ውን ይዞ ይመጣል፣ የአንደኛው 100ውን ይዞ ይመጣል። ቀን ቀን አውለዋቸው ማታ ላይ ቆጠራ ያደርጋሉ እረኞቹ። የኔን ብለው ይቆጥራሉ። አንድ፣ ሁለት፣ ሶስት፣ አራት ብለው ይቆጥራሉ። አንደኛው ሲቆጥር 99 አልመጣበትም። 99 ደግም ይቆጥራሉ። አንድ፣ ሁለት፣ 99። አሁን check አደረገ፣ የለም 99። ማታ ነው እኮ እህትና ወንድሞች፣ ማታ ነው። እረኛው 99 ነው የሆነበት ማታ ነው ይለናል። ለምን ማታ ነው የሚቆጠረው? በጣም ይገርመኛል። ግን ይሄ ክፍል ሲናገር ሌሎቹን ትቶ፣ ትቶ የሚለው ዝም ብሎ ጥሎ አይደለም። መልካም በሆነ እጅ አስቀምጦ፣ እነሱን ጥሩ ቦታ ላይ አስቀምጦ አንዱን ፍለጋ፣ በስመ አብ፣ ይሄ እረኛ ማታ ነው የቆጠረው። አይመችም። ቀን ደክሞታል። መሄድ አይታሰብም። አንድ ነው እኮ የጠፋበት። አዎ፣ አንዱን ፍለጋ በዛ በማታ በዛ ዱር ላይ በዛ ምድረ በዳ ላይ ብድግ ብሎ ይወጣል። እና በጣም ይገርመኛል። ዝም ብሎ ሊፈልገው አይደለም የሚለው፣ እስኪያገኘው ድረስ። Wow! ምን ማለት ነው? ስወጣ ሳልይዘው አልመጣም ብሎ ነው የሚወጣው። ሳልቀበለው አልመጣም፣ ከገባበት ሳላወጣው አልመጣም። Determination አለው፣ ቆራጠኝነት አለው። እንደሱ ብሎ ይወጣል አለ ኢየሱስ። Wow! ምን አይነት እረኛ፣ ድንቅ እረኛ ነው። ይወጣል አለ እና ይፈልገዋል፣ ይፈልገዋል። በዛ በምሽት ነው፣ አይመችም። ይፈልገዋል፣ ይፈልገዋል፣ ይፈልገዋል። ባገኘውም ጊዜ፣ በጣም ደስ የሚለኝ ይሄ ቃል ነው። ባገኘውም ጊዜ ያገኘዋል ማለት ፈልጎ ከእጁ አይወጣም። እህትና ወንድሞቼ፣ ሊለን የፈለጉ እኮ አንድ ነው። አዳምና ሔዋን በኃጢአት ምክንያት ከእግዚአብሔር ፊት ተሸሸጉ አይደለ? አንድ ድምፅ መጣ የሚል ቃል ታውቃላችሁ? አዳም ሆይ ምንድን ነህ አለው። ወዴት ነህ የሚል ቃል መጣ አይደለ? ወዴት ነህ ማለት እንደው ያለህበትን እያንዳንዱን ነገር ልወቅ እኮ አይደለም አይደል? አይደል? መረጃ ልሰብስብ አይደለም እኮ። ወዴት ነህ ምን ማለት ነው? አንተና እኔን ያሸሸንና ያለያየን ነገር አለ። እኔ ፍለጋ የዛኔ ጀምሬያለሁ። ወዴት ነህ ምን ማለት ነው? ካለህበት ቦታ እንደገና አምጥቼ የኔ ላደርግህ ነው የምፈልገው። ያ የፍለጋ ጉልበት ነው። ወዴት ነህ ሲለው ለመረጃ አይደለም፣ ለማውጣት ለማግኘት ነው። ያ ፍለጋ ነው እዛ ጋር የተጀመረው። እና አንተ የለበስከውማ ሰርተህ ቅጠል ነው አለው፣ ለጊዜው ነው አለው። ከዛ ቁርበት አደረገለት ይላል አይደል? ያው የፈሰሰ ነገር አለ ማለት ነው። የደማ የፈሰሰ ነገር አለ። ምን ሊለን ፈልጎ ነው ማለት ነው? አንድ ቀን ልጄ ይመጣል። አንድ ቀን፣ አንድ ቀን አለ። ወዴት ነህ የሚለውን ጥያቄ የሚመልስልኝ ልጅ አለኝ ማለት ካለህበት ገብቶ የትም ብትሄድ በጨለማም ቢሆን ልክ እንደዚህ እረኛ ገብቶ አውጥቶ የሚያመጣ አንድ ቀን አለ። አንድ ቀን። እና ወዴት ነህ የሚለው ፍለጋ ዝም ብሎ ፍለጋ አይደለም፣ እስከሚያገኝ። እና ይሄ እረኛ ይለናል እስኪያገኘው ድረስ። በጣም ይገርማል። ይፈልገዋል፣ ይሄዳል፣ ይወጣል።
ባገኘውም ጊዜ፣ በስመ አብ ደስ ሲል፣ እኔ አሁን ባገኘውም ጊዜ ብሎ ጠለዘው ቢል ደስ ይለኛል። አጋጨው ቢለኝ አሁን ይሄ ምናምን ደስ ይለኛል። ባገኘውም ጊዜ በጫንቃው አጥፍቷል እኮ፣ ከሌሎቹ ተለይቷል እኮ። ባገኘውም ጊዜ ግን በስመ አብ አልመታውም ይለናል። ይልቁኑ በጫንቃው ተሸክሞ ማለት እህትና ወንድሞቼ በግ በዛ ጊዜ እንዲህ የሚሸከሙት አንደኛ በጣም ፍርሃት ሲይዘው ነው። በቃ በግ ፍርሃት ሲይዘው የሚገባበት ምናምን ሲያጣ እረኞች እፍፍ አድርገው ይይዙታል። ሁለተኛ በዚህ በማታ አይደለ ጉድጓድ ውስጥ ምናምን ይገባና ይሰበራል፣ አደጋ ይደርስበታል። የዛኔ ይይዙታል። ሶስተኛ ቀበዝበዝ ሲል ማለት ማታ ሆኖ በግ ሆኖ ደግሞ በጣም ከባድ ነው። ድምፅ እየሰማ የአውሬ ድምፅ መቀበዝበዝ በጣም ከባድ ነው። የዛኔ አፈፍ ነው የሚያደርገው። ምን ማለት ነው እያለ ነው ያለው? ልክ እንደዚህ ተቅበዝብዘን ለነበር መጽሐፍ ቅዱስ ሲናገር ጴጥሮስ ላይ እንደዚህ ይላል፣ እኛ ይላል እንደ በጎች ተቅበዝብዘን ነበር፣ አሁን ግን ይለናል ወደ ነፍሳችን እረኛና ጠባቂ ተመልሰናል። ምን ማለት ነው? ተገኝተናል ማለት ነው። እና ያገኘን ዝም ብሎ እያጋጨ አይደለም ያመጣል፣ አቅፎ ማለት ተሸክሞ። እህትና ወንድሞች ያጠፋነው እኮ እኛ ነን። ይገርማል። አጥፍተን የሄድነው እኛ ነን። ተሸክሞ እኛ እኮ አይገርማችሁም? እህትና ወንድሞቼ የእኛ ኃጢአት አይገርማችሁም? እኛ ከባድ በቤተ ክርስቲያን ታውቃላችሁ፣ በዓለም ላይ ሁለት ከባድ ቦታ አለ። አንደኛው ያው እስር ቤት ነው እንደምታውቁት ወንጀለኛ ያለበት። ሁለተኛ ቤተ ክርስቲያን አይደለ? የዓለምን ምናምንቴ ምናምን መረጥ አይደለም የሚለው ጳውሎስ እንኳን ሲናገር የኃጢአተኛ ዋና እኔ ነኝ አለ እና ዋና ዋናውን ነው ጌታ የሰበሰበው። ማለት በጣም በጣም ከባድ ከባድ ነው። በቃ ዋና ዋናውን የያዘ እና አጥፍተን የተገኘ ነው። እኛ እኮ ታጥበን ተወልውለን እኮ አይደለም፣ ተጥለን በደም ተለውሰን አይደል? እስራኤልን የሚለው ተለውሰን በነበረ ሰዓት አገኘን ነው። እና ተጸየፈን አይደለም የሚለው አቀፈን፣ አቀፈን፣ አገኘን። እስቲ ተገኝቻለሁ በሉ እባካችሁ። አገኘን እና አቅፎ ይለናል መጽሐፍ ቅዱስ። አቅፎ ይዞት ይመጣል ይለናል። በስመ አብ ጌታ እንደዚህ አይነት ኃጢአተኛን ያቅፋል። አዎ ያቅፋል። አጭበርባሪውን፣ ሌባውን፣ ይሄ አምታች ሆነው አይደል ኪስ አውላቂ ምናምን ይሆን አቅፎ። የሚገርመኝ እኮ ለዛ ነው። አቅፎ እኛ እኮ ነን እኮ ባይዘ ዞረን ዝም ብለን ራሳችንን አንድ ደቂቃ ብናስበው እኛ ነን የሆነ የገባንበት ስምጥ ምናምን ሸለቆ ውስጥ ምናምን በዛ በጨለማ የሚከፈለውን ከፍሎ። እህትና ወንድሞች በጨለማ መፈለግ ማለት ምን ማለት መሰላችሁ? አደለ እረኛው በጨለማ በጨለማ መፈለግ ማለት አምላክ ወዴት ናችሁ ብሎ ሰማይ ቁጭ ብሎ አይደለም ያየን ነው። አምላክ ቁጭ ብሎ ሳይሆን ያየን ምን አድርጎ ነው? ሰው ሆኖ። መጽሐፍ ቅዱስ ሲናገር አይደል በሰው ምስል ተገኝቶ ራሱን ባዶ ምን ማለት ነው? አምላክ ነው፣ ግን ሰውነትን እኮ ጨመረ ነው። አምላክ ሆኖ ሰውነትን ጨመረ። በጣም ይገርማል። በጳውሎስ ስነ መለኮት አምላክ ላይ ሰው አሁን አንድ ነገር ላይ አንድ ነገር ሲደረብ ጨመረ ነው የምንለው አይደል? አይደለም እንዴ? አምላክ ላይ ሰውነት ሲጨመር ለጳውሎስ ባዶነት ነው አይደል? ማለት አምላክ ነው፣ ግን ሰውነት ዝም ብሎ ነው። አምላክ ፍጡሩን ነው የሆነው። ፈጣሪ ፍጡሩን ነው የመሰለው። እንደሱ ሲሆን ለሱ ባዶነት ነው። ባዶነት በሚባለው ነገር ውስጥ ነው የመጣል። የመጣው እኛ ቤት ነው። የመጣው እኛ ሰፈር ነው። ጠርቶን አይደለም፣ መጥቶ አግኝቶ ነው። ኑ አይደለም ያለ፣ መጥቶ ይዞን ነው። እስቲ አሜን በሉ እባካችሁ። ማለት የተገኘ ነው እዛ ሰፈር ነው። እዛ ሰፈር እንዲህ ምናምን ጌታ አሳመረን እኮ አግኝቶ ያዘው ብለናል፣ አቀፈው። ከዛ በኋላ መጣ ይለናል። እና የመጣው የድል አመጣጥ ነው። ብቻውን ሄዶ ብቻውን አይደለም የመጣው፣ አንድ ሆኖ ሄዶ አይደለ? እሱ በብዙ ወንድሞቹ አይደል በወንድሞቹ መካከል በኩር ይሆን ዘንድ አንድ ነው፣ ግን ብዙ አንድ ሄዶ ይዞ መጣ። ታቅፏት ይዞ መጣ። የዛኔ እንደዚህ አለ፣ የጠፋውን በጌን አግኝቼዋለሁ። Wow! እስቲ ተገኝቻለሁ በሉ እባክህ። ከኔ ጋር ደስ ይበላችሁ። ወንድሞች፣ በጣም overwhelmed ስትሆኑ፣ በጣም በደስታ ስትጥለቀለቁ ብዙ ጊዜ የሚመጣላችሁ ለማን ልንገረው፣ ለማን ላውራው፣ ይህንን share ማድረገው ሰው ምናምን እንላለን እና በጣም ለመደወል እንትን ለማለት እንጣደፋለን። የዛኔ ሲመጣ አጠገቡ ያሉትን ሁሉ ኑ ኑ፣ ምንድን ነው አንተ ያገኘው? በጌ ጠፍቶ ነበረ። እስማ አግኝቼዋለሁ፣ ቢያስለፋኝም ማለት አሁን የማስበው የኔን ልፋት አይደለም፣ ያገኘው ደስታ ልፋቴን በልጦታል እያለ፣ የከፈልኩት ዋጋ ልፋቴን ይዤዋለሁ። አንድ ሰው ማለት ነው። አንድ አይገርም? ብዙ ነው ያስለፋኝ፣ ብዙ ነው ያስኬደኝ፣ ግን አሁን ይዤዋለሁ። ስለዚህ ኑና ደስ ይበላችሁ አላቸው። በቃ ደስታ ፌሽታ ሆነ። እላችኋለሁ አለ፣ ንስሐ ከማያስፈልጋቸው ከ99 ጻድቃን ንስሐ በሚገባ በአንድ ሰው በሰማይ ታላቅ ደስታ ይሆናል አለ። Point ኡ እንደዚህ ነው። እዛ ጋር ላሉት አይደለ የጀመርነው አይደለ? ጥግ ላይ ላሉት እንዲህ እኮ እያላቸው ነው ማለት ነው። እናንተ እዛ ጋር ንስሐ አያስፈልገንም ምናምን ብላችሁ አይደል? እዛ ራሳችሁን ጠብቃችሁ ምናምን፣ አንዱ እዚህ የሚንጠለጠልብኝ፣ እዚህ ጋር የያዘችኝ አንዷ አመንዝራ ምናምን የሚባሉት የያዙኝ እነሱ በእኔ ቃል እየነጹ ሲመጡ፣ በምትሰሙት ቃል ንጹሐን ትሆናላችሁ አይደል? እየነጹ ሲመጡ፣ ሲድኑ ማለት ነው። ሲድኑ በሰማይ ታላቅ ነው ደስታው። ምን እያለ ነው? እናንተ እዛ ጋር ያላችሁት ደስታችሁ ከሰማይ ጋር የጋራ አይደለም እያላቸው፣ የጋራ አድርጉት ደስታችሁን። አንድ ሰው ሲድንብኝ፣ አንድ ሰው ሲፈወስብኝ፣ ሲያመልጥብኝ ሰማይ አንድ ሰው አይገርም? አንድ ሰው፣ Jesus፣ አንድ ሰው ድኖ፣ አንድ ሰው ድኖ በሰማይ ታላቅ ደስታ ይላል። አንድ ብዙ ሰው ምናምን እኮ አንድ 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 ሰው፣ wow! እና እዛ ጋር ምናምን ላሉት ደስታችሁ የጋራ አይደለም። ሰማይን ወክለው ነው አገልጋዮች ናቸው እኮ አይደል? ጸሐፍት ምናምን እና ጠበቆች ለእግዚአብሔር ነን ነው አይደለ? ግን እግዚአብሔር እኮ እየተደሰተ ነው እነሱ ሲመጡ ነው። እናንተ እያኮረፋችሁ ነው። አንድ ላይ ተስማሙ ነው እኮ ምሳሌው። አንድ ሰው ለማዳን ማለት ነው። አንድ ሰው ሲድን በሰማይ ታላቅ ደስታ። እችን ብዬ ልጨርስ። እህትና ወንድሞች፣ በሰማይ ታላቅ ደስታ ይሆናልና በሰማይ ማን እንደሚደሰት ብዙ አይነግረንም። ይሄኛው ምሳሌ የመጀመሪያው በሰማይ አብ አለ፣ መንፈስ ቅዱስ አለ፣ በሰማይ መላእክት አሉ። ማን ነው የሚደሰተው? ብዙ አይነግረንም። ሁለተኛው ላይ ያለውን እችን ተናግሬ ጨርሳለሁ። እንደዚህ ይላል። ወንድ ካነሳ አይደል? የመጀመሪያው ከእናንተ መካከል ወንዶች አይደል? አይደል? በግ ቢጠፋበት ወንድ አይደል? እረኛ ምንድን ነው? ይሄ በግ ምናምን ጋር የሚሄደው ምንድን ነው? ወንድ አይደል? ሉቃስ በምሳሌ እንኳን ሴቶችን አይስታቸውም። አሜን በሉ። ወይም 10 ድሪም ያላት ይላል። ያው አይደል? ወንድ ካነሳ ሉቃስ ሴት ያነሳ። ምሳሌ ላይ እንኳን እኩል ነው የሚያደርገን። አቤት ሉቃስ! በጣም ሴቶች እህቶች እና እናቶች ገብታችሁ ሉቃስን እየባረካችሁ ታንብቡት እና እኩል በኩል ነው ያደረገን ማለት ነው። በወንዱ ከተናገረ እኮ ይበቃ ነበር። ወይም ብሎ ነው የሚቀጥለው። ያው ምንድን ነው በእህቶችም ደግሞ በደንብ እንዲገባቸው ጉባኤው ያው እህቶችም ወንዶችም ያሉበት ነው የኢየሱስ ጉባኤ። 10 ድሪም ያላት አንድ ድሪም ቢጠፋ መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? በበግ ያልተነካች ሴት በዚህ ትነካለች። ድሪም ሲላት አሜን ትላለች። ማለት በቃ በደንብ በደንብ ይገባታል። ድሪም አንዳንዴ የክፍያ መንገድ ይጠቀሙበታል። አንዳንዴ ደግሞ ያንኑ ድሪም ደግሞ በጌጥ መልክ አሰርተው ደግሞ ራሳቸው ሴቶች ያጌጡበታል። ውድ ነው አንድ ድሪም። 10 ድሪም አላት፣ አንድ ነው የጠፋባት ይለናል። እና በዘጠኙ ተጽናናች አይለንም። ጌታ ሰው ውዱ ነው። እግዚአብሔር ቤት ሰው ብርቁ ነው። By the way እኛ አሁን ሰው ረክሶብን ሊሆን ይችላል አይደለ? እግዚአብሔር ሰው ብርቁ ነው። አንዳንድ ቤት ታውቃላችሁ አይደል? ሴቶች ይወለዱና ወንድ ፍለጋ፣ ወንድ ፍለጋ፣ ወንድ ፍለጋ ምናምን ይባልና አይደል? በሰባተኛው በስድስተኛው ወንድ ይገኛል። እና እዛ ቤት በቃ ወንዱ ከባድ ነው። ትኩረት ሁሉ ወደ ወንዱ ነው። ብርቅ ነው እዛ ቤት። ብርቅ ማለት ብዙ አይገኝም ማለት ነው አይደል? ብዙ የለም ማለት ነው። ስድስት ስድስት ሶስት ሶስት ከሆኑ ከባድ ነው። ማንም ዞር ብሎ አያየውም አይደል? አንድ ሲሆን አሁን ፓስተር ይገባዋል። ሄሮ አሁን በቃ ብርቅ ነው እነሱ። እና ምን ልላችሁ ነው? አንድ ሲሆን ኢየሱስ ሰው ብርቁ ነው። ሰማይ ሰው ብርቁ ነው። አይጠግብም። ሰው ብርቁ ነው። ብርቁ ነው። አንቺ ብርቁ ነሽ። አንተ ብርቁ ነህ። ሰማይ ብርቁ ነህ ማለት አንድ ነው የጠፋብኝ በዘጠኙ እጽናናለሁ አይልም። አይገርምም? ሰማይ አይልም። ብርቁ ነው። Still ሰው ብርቁ ነው። እና እኛም ብርቁ በጣም ይገርማል። እና በዘጠኙ ተጽናናች አይለንም። መብራቷን አብርታ፣ ያው ታውቃላችሁ የእስራኤል ቤት መስኮት ምናምን የለውም አይደል? እንዳሁኑ መስኮት ስለሌለው ያው መብራት ማብራት አለባት። መብራቷን አብርታ፣ መሬቱ ደግሞ እንዲህ ልሾ ስላልሆነ ያው አቧራ ስለሚሆን ድሪሟ ሊደባለቅ ስለሚችል ጠርጋ ይለናል። ማለት የምር ነው ፍለጋዋ። ውድ ነገር ነው የጠፋባት። ዝም ብሎ እንደ ቀልድ እስቲ ልፈልገው ምናምን አይደል። Seriously ነው የምትፈልገው። እና እንዲገባቸው ነው እኮ ወንዶቹ ያው እህቶች እንዲገባቸው seriously ነው የፈለገ ነው። ሳይጽናና ባለው ለአንዱ እንኳን ይመጣል። ኢየሱስ እንዲህ በረከት መዝሙር አለ። ሰው ሁሉ ንጹሕ ሆኖ እኔ ግን ብቆሽሽ ኢየሱስ ለብቻዬ ይመጣልኝ ነበር የሚል መዝሙር። ሰው ብርቁ ነው። አንድ ሰው ይመጣለት ነበር። ዘጠኝ አላት አንዱን እስከማገኝ ድረስ ብላ የምር ነው የምትፈልገው። እና በጣም ይገርመኛል። ይሄም ክፍል ደስ ይለኛል። ይሄ ምሳሌ ባገኘችው ጊዜ ተፈልጎ የጠፋ የለም። አሜን አትሉ? ተፈልጎ የጠፋ የለም። የፈለገውን ሁሉ አግኝቶታል። ተፈልጎ የባከነበት የለም። እና በእጇ በገባ ጊዜ እንደዚህ ይላል፣ ጎረቤቶቿን ሁሉ ጠርታ ምንድን ነው ዛሬ እነ እንትና ቤት? አይ ዛሬ የጠፋውን ነው ያገኘሁት። ያው originally እኛ የእግዚአብሔር ነበር አይደል? ያው ከእጁ ነው የጠፋ ነው። እና ያው የጠፋ በጎች ነው የምንገኘው። እና እንደ አዲስ አይደለም የምንመጣው ልላችሁ ፈልጌ ነው። ከእጁ የተወሰድን እንደገና ሲመለስ ማለት ነው። የዛኔ ታላቅ ደስታ ነው የምታደርገው። ጠርታ ጎረቤቶቿን ድግስ አድርጋ በጣም የጠፋውን ነገር አግኝቼዋለሁ ትላለች። እንደዚህ ይላል፣ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት፣ እግዚአብሔር ባለበት በእሱ presence ፊት ደስታ ይሆናል። ደስተኛ የሚሆነው እግዚአብሔር ነው ይላል። አብ ደስተኛ ይሆናል። በምን? አንድ ሰው በመጥፋቱና በመገኘቱ። እህትና ወንድሞቼ፣ አጭበርባሪ፣ ዘማች፣ ኃጢአተኛ ምናምን፣ ሌባ፣ እጅ አመል ያለበት ምናምን፣ አንድ ሰው ሲመጣለት አብ ፈገግ ይላል ነው። ይኸውላችሁ እህትና ወንድሞቼ፣ በእሱ ደስ የሚለኝ የምወደው ልጄ እሱ ነው አይደለ? ኢየሱስን ሲያየው በእሱ ደስ የሚለኝ ነው ያለው። ሳየው ራሱ ፈገግ ያሰኘኛል። በኢየሱስ ገና ስመለከተው አብ ፈገግ ደስ ይለኛል። እንደዚህ እኮ ነው እያለ ያለ። ኢየሱስ ደግሞ ይዞት በመጣው አንድ ምስኪን ኃጢአተኛ፣ ይሄ ጭምልቅልቅ ባለ በኃጢአት ውስጥ የተናወዘ ኢየሱስ ይዞት ሲመጣ አብ በሱ፣ አይገርማችሁ? በልጁ ደስ ያለው አብ በዚህ ኃጢአተኛ ደስ ይለዋል። አሜን አትሉ? አብ እንደዚህ ነው የተወደድነው ልላችሁ ነው እህትና ወንድሞቼ። በዚህ ደስ ያለው በዚህ ኃጢአተኛውን ይዞት ሲመጣ ደስ ይለዋል። በሰማይ በቃ ደስ ይለዋል። እኛ ጋር ይሄ እኮ ምንድን ባለፈው ደስ አይለንም ራሱ እኮ አይደል? ኃጢአተኛን እኮ ብዙ ማቅረብ አንፈልግም። ያው ስናቀርበው ራሱ ኃጢአተኝነቱ እንዲሰማው አድርገን ነው የምናቀርበው፣ እንዲገባው እያደረግን ነው የምናቀርበው። እና ግን በሱ አብ ፈገግ ይልበታል አለ። ያው ልጁ የከፈለውን ዋጋ ስለሚያይበት ማለት ነው። ክብር ለእግዚአብሔር ይሁን። የጠፋውን አግኝቶታል። እስቲ ጠፍቼ ነበር ተገኘው በሉ ባካችሁ። አሁን በቃ ወደ ነፍሳችን እረኛና ጠባቂ ተመልሰናል። ዛሬ ምሽት እህትና ዛሬ ጠዋት ላይ ማለዳ ላይ የምነግራችሁ ይሄንን ነው። ወንጌል ይሄ ነው። አስቸጋሪ ለነበርን፣ ጠፍተን ለነበርን፣ በጣም የምናውክ ምናምን ለነበርን በተከፈለልን ፍለጋ መሰረት ወደዚህ እውነተኛ እረኛ ተመልሰናል። እጃችሁን ከፍ አድርጉና ጌታን ባርከው እስቲ። ማሃዲ ማስታኮር ባሻዳ ባዲያስ ኤሎን ማሃዶስ ሳበራባሽ ሌባኖስ ተባርባስ። እንደዚህ ይለናል መጽሐፍ ቅዱስ ሲናገር እህትና ወንድሞቼ፣ ሁላችንም እስቲ እንቆምና እንጸልያለን። በዛው መጽሐፍ ቅዱስ ሲናገር እዛ በበጉ ዙፋኑ ላይ ባለበት ጊዜ 24ቱ ሽማግሌዎች አራቱ እንስሶች ባሉበት ላይ የሆኑ ሰዎች መጡ ይለናል። Wow! እና ማናቸው እነዚህ ብለው ጠየቁ ሽማግሌዎቹ። አላወቅም። መላእክት አለ፣ 24ቱ ሽማግሌዎች፣ አራቱ እንስሶች አሉ። የመጡ ግን ሰዎች አሉ። እና በኋላ ሲናገር እነዚህ ይለዋል። አቤት ሲላል እነዚህ ልብሳቸውን በደሙ ያነጹ። በስማ ምን ማለት ነው? ደም ነው። ደም ግን ያነጻል። አይገርምም? ደም አያነጻም እኮ ዝም ብለን ስናየው ያቆሽሻል። የኢየሱስ ደም ግን ያነጻል። ልብሳቸውን ነጭ ያደረጉ፣ ነጭ ያደረጉ፣ በደም ነጭ ያደረጉ። አባት ሆይ እኔ ጸልያለሁ፣ በደምህ ነጭ አደረግከን፣ ስምህ ይባረክ። ያንተ ደም አጠበን፣ ስምህ ይባረክ። እግዚአብሔር ሆይ በደላችንን ከላያችን ላይ አነሳ፣ ስምህ ይባረክ። ኃጢአታችንን ምዕራብ ወይ ከምስራቅ እንደሚርቅ አራከው፣ ስምህ ይባረክ። እስቲ ጮኻችሁ ባካችሁ ባርኩት ይሄን ጌታ፣ ባርኩት ይሄን ጌታ፣ ስምህ ይባረክ በሉት፣ አዳንከኝ በሉት፣ አዳንከኝ ኖርማስታቫር ሀዲልቦ እንዳስተካ።